Hey there, እንዴት ናችሁ? የ2017 12ኛ ክፍል ተማሪዎች፣ ስለ ማትሪክ important የሆኑ fact ኦችን ከዝግጅት እስከ ግቢ ሄደው መፈተን እንዲሁም ኦንላይን መፈተን ድረስ እነግራችኋለሁ። በጣም updated የሆኑ ጠቃሚ የሆኑ መረጃዎችን እንዲሁም tip ኦችን፣ advice ኦችን ነው የምሰጣችሁ በዚህ ቪዲዮ። ስለዚህ እስከ መጨረሻው ድረስ አብራችሁን ቆዩ። Like አድርጋችሁ መጀመራችሁን እርግጠኛ ሁኑ። የመጀመሪያው ነገር 120 ቀን አላችሁ ዛሬን ጨምሮ ማለት ነው። ዛሬ የካቲት 18 ነው። ሁለተኛ፣ ፈተናውን ሳትፈተኑ አትውደቁ። I know, understand አደርጋችኋለሁ። ከዚህ በፊት ባለፉት 3 ዓመታት 94% በላይ ተማሪዎች ወድቀዋል on average ማለት ነው። እንዲሁም ደግሞ በየአመቱ ከ1000 ምናምን ትምህርት ቤቶች ውስጥ አንደኛ ሲወጡ የነበሩ ተማሪዎች ለተከታታይ 3 ዓመታት ሲወድቁ ነበረ። So እኔ ማነኝ፣ እኔ አላልፍም ምናምን የሚል አይነት thought ኦች ጭንቅላታችሁ ውስጥ እንዲመጣ ሊያደርግ ይችላል። መጨናነቃችሁ ማሰባችሁ normal ነው። የሚያሳየው care እንደምታደርጉ ነው። ነገር ግን እናንተ ዝግጅታችሁን እስክታቆሙ ድረስ፣ ፈርታችሁ ጭራሽ እስክትተው ድረስ፣ ለምወድቀው ምን አለፋኝ እስክትሉ ድረስ ደግሞ እንዲያሸንፋችሁ አትፍቀዱለት። ምክንያቱም ማለፍ፣ ጥሩ ውጤት ማምጣት ትችላላችሁ። It's possible። 300 ከ600 ማምጣት እንዴት ይከብደኛል ብላችሁ ታምናላችሁ? ሳትሞክሩ፣ ሳታዩት፣ ሳታጠኑ፣ ሳትፈተኑ እንደዛ ማለት የለባችሁም። እንደምትችሉ አምናችሁ መሞከር ነው ያለባችሁ። ሶስት፣ ዝግጅት ጀመራችሁም አልጀመራችሁም በሚቀጥሉት 100 ቀናት ውስጥ focus አድርጋችሁ በፕላን አሪፍ አድርጋችሁ ወጠራችሁ ከሰራችሁ ቢያንስ ቢያንስ ለማትሪክ ጥሩ ውጤት የሚያስመጣ፣ የሚያሳልፍ አይነት እውቀት ትይዛላችሁ። በደንብ በስነ ስርዓት ተጠንቶ cover ተደርጎ ሁሉንም ነገር ከ9 እስከ 12 በተባለው መንገድ cover አድርጋችሁ ጨረሳችሁ ማለት ነው። ከእናንተ የሚጠበቀው committed መሆን፣ everyday በትክክል ቁጭ ብሎ ማጥናትና focused ሆኖ በደንብ መስራትና መልፋት ብቻ ነው የሚጠበቅባችሁ። እንደው ባትጨርሱ እንኳን at least አሁን ካላችሁበት የተሻለ እውቀት ላይ ትገኛላችሁ። ስለዚህ ዛሬ ነገ ማለቱን ትታችሁ አሁን ጀምራችሁ ወጥራችሁ መስራት ጀምሩ። እራሳችሁ ላይ ኮስተር ብላችሁ ስሩ። የኤክስሊት አካዳሚን የ100 ቀን study plan ብትጠቀሙ ደግሞ በደንብ recommend አደርጋችኋለሁ። Because ከ9 እስከ 12 በሁሉም subject በ link አንድ ላይ organize ተደርጎ እንዲሁም ደግሞ የ revision ሰዓት፣ የጥያቄ መስሪያ everything ተደርጎ በ100 ቀን ውስጥ የምትጨርሱበት ስለተዘጋጀ ማለት ነው። አራት፣ ዩኒቨርሲቲም ተፈተናችሁ ከቤትም እየተመላለሳችሁ ኦንላይን ተፈተናችሁ ያን ያህል ብዙ ልዩነት የለውም። ነገር ግን ከቤት ከተመላለሳችሁ ያው የ family support ምናምን ይኖራችኋል። And ዩኒቨርሲቲ ውስጥ ምናምን እንቅልፍ ብዙ ትንሽ የሚያስቸግር ነገር ይኖራል። ተማሪ ይረብሻል፣ አዲስ environment ነው፣ ከማታውቁት ሰው ጋር ነው የምትሆን፣ እሱ አለ እንጂ አብዛኛው ነገር አንድ ነው የሚሆነው። I'm assuming ፈተናውን አንድ አይነት ነው የሚያደርጉት፣ የተለያየ አያደርጉትም። ነገር ግን ኦንላይን ስትፈተኑ advantage ይኖራችኋል። ለምሳሌ መልሳችሁን ለማጥቆር ጊዜ አይፈጅባችሁም፣ just click ማድረግ ነው የሚሆነው። ሁለተኛ timer ታያላችሁ፣ time አይሰረቅባችሁም፣ አይጨመርላችሁም። And ያው በወረቀት ሲሆን ደግሞ እንዳየ አስተማሪው አንዳንድ 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ ጸጥ የሚሏችሁ ይኖራሉ። Or እንደዛው የሚሰርቋችሁ ሰዎች ሊኖሩ ይችላሉ። So moving fast፣ ቶሎ ቶሎ መስራት፣ መልሳችሁን እያጠቆራችሁ መሄድ is really important ማለት ነው። አምስተኛ፣ ከቤት ዩኒቨርሲቲ ለምትሄዱ ተማሪዎች ደረቅ ምግብ፣ ልብስ እንዲሁም መጽሐፍት ይዛችሁ መሄድ ትችላላችሁ። I also recommend ገንዘብ እንድትይዙ እንዲሁም ደግሞ ደረቅ ምግብ ስትይዙ ጣፋጭ እንዳታበዙ፣ because አትበሉትም፣ ይዛችሁ ብትሄዱ ትታችሁት ነው የምትመጡትና እሱ ቆሎ ምናምን ምናምን ያዙ። And at same time ብር ብትይዙ ደግሞ lounge ምናምን በየዩኒቨርሲቲው ስለሚኖር ከዛ መመገብ ትችላላችሁ፣ እሱን መጠቀም ትችላላችሁ ማለት ነው። ሌላው ልትሰረቁ ምናምን ስለምትችሉ ደግሞ ገንዘባችሁን anything የተለያየ ቦታ ብታስቀምጡ ጥሩ ነው። And also ቁልፍ ምናምንም እየቆለፋችሁ ውጡ dorm ኣችሁን። አንድ ላይ ደግሞ ከምታውቋቸው ልጆች ጋር ሶስት፣ አራት፣ አምስት ሆናችሁ፣ አንዳንዴ 10 ድረስ ሊያደርሱ ይችላሉ per dorm፣ ግን አራት አምስታችሁ አንድ ትምህርት ቤት ብትሆኑም የምትተዋወቁት ሰው ጋር ብትገቡ አሪፍ ነው የሚሆነው ማለት ነው ለእናንተ። ሌላው ግቢ ውስጥ ሰዓት ምናምን እንዲሁም ስልካችሁ everything አለመኖሩ ትንሽ ሊረብሻችሁ ይችላል፣ ግን ትለምዱታላችሁ። ያን ያህል የሚያስጨንቅና ከባድ ነገር አይደለም። ስድስተኛ፣ ስታጠኑ ጸጥታ የተጠበቀ እንዲሁም በቂ ብርሃን የሚያገኝ ቦታ ቁጭ ብላችሁ አንብቡ። Focus አድርጋችሁ በትክክል ማንበባችሁን እርግጠኛ ሁኑ። ሰባተኛ፣ ከ5 እስከ 10 ዓመት ጥያቄዎችን መስራት አለባችሁ። በደንብ practice ማድረግ አለባችሁ። በጣም ብዙ ጥያቄዎችን የሰራ ሰው ፈተናው እንዴት እንደሚወጣ ያውቃል። By the way ማትሪክ ላይ ጥያቄዎች ይደጋገማሉ። ተመሳሳይ area ላይ ብዙ ነገር ይደጋገማል። ስለዚህ የማትሪክ ጥያቄዎችን በደንብ የሰራ ሰው advantage ይወስዳል ማለት ነው። ስምንተኛ፣ ጥያቄ ስትሰሩ ምናምን የሚከብዷችሁን፣ miss የምታደርጓቸውን ወይንም ደግሞ ገምታችሁ የምትመልሷቸውን ጥያቄዎች note ይዛችሁ ይሄኛውን ጥያቄ የዚህ ዓመት የዚህ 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 እንደዚህ miss አድርጌ ነበር ገምቼ ነው ያገኘሁት ብላችሁ note ያዙ። ይሄ ምን ይጠቅማችኋል? Revise ስታደርጉ ያንን area ደከም ያላችሁበትን ቦታ ካነበባችሁ በኋላ በሱ ጥያቄ ነው የምታዩት። ያን ጥያቄ ከመለሳችሁት at least ያንን ድክመታችሁ ሞልታችኋል ማለት ነው። ዘጠነኛ፣ 10 እና 11ኛ ክፍል common የሆኑ ነገሮች ብቻ ናቸው የሚመጡት ወይም ደግሞ ተመሳሳዮቹ ብቻ ናቸው የሚመጡት ተብሏል አይደለም። ግን የሆነ unit የ10ኛ old ና new ወይም ደግሞ የ11 old ና new common አይደለም ማለት ጭራሽ ፈተናው ላይ አይመጣም ማለት አይደለም። Please ዘጠነኛ ክፍል or 12ኛ ክፍል ካለ ያ unit discuss የሚደረግ ከሆነ in any level ይመጣል ማለት ነው። I know 12ኛ ክፍሉ እንደምታነቡ፣ ግን ከ10ሩም ከ11ዱም ጥያቄ ምናምን practice ማድረግ is safe። ገብቷችኋል? ጭራሽ አትተውት። እንዲሁም geography፣ history፣ economics ምናምን ላይም ስትዘጋጁ as much as possible ሁሉንም address ለማድረግ ሁለቱንም curriculum እንኳን ባታነቡ 11ኛ ክፍል ከ new አንብባችሁ ከዛ በኋላ ጥያቄ ብትሰሩ፣ because 11ኛ ክፍል ከ new ጥያቄ ብዙ ስለማታገኙ፣ of course ኤክሴሊት አካዳሚ ያዘጋጀዋል፣ እሱ ማግኘት ትችላላችሁ። ነገር ግን የማትሪክ ጥያቄ direct ሊወጣ ስለማታገኙ የ new ን አንብቡ። የ old ጥያቄዎች practice ያደረገ ሰው ከ old ደግሞ ለየት የሚል ነገር ሲኖር በጥያቄው እያየ practice ማድረግ፣ እውቀቱን ማሳደግ ይችላል ማለት ነው። 10ኛ ክፍልም in the same manner ሁለቱንም ማንበብ or ከሁለት አንዱን አንብባችሁ ጥያቄ ግን በደንብ መስራት ያስፈልጋል ማለት ነው። 10ኛ፣ ፈተናውን ስትፈተኑ መረጋጋት፣ ማስተዋል፣ የከበዳችሁን ጥያቄ ጊዜ እንዲፈጅባችሁ አለመፍቀድ፣ ምልክት እያደረጋችሁ አልፋችሁ ወደሚቀጥለው ጥያቄ ሄዳችሁ ጊዜ ሲተርፋችሁ መስራት፣ መልሳችሁን በትክክል ማጥቆራችሁን ማየት፣ step ኦችን በጥንቃቄ መስራታችሁን፣ ጥያቄን በትክክል አንብባችሁ ለመመለስ መሞከራችሁን እርግጠኛ መሆን ያስፈልጋል። 11ኛ obviously የምታውቁት ነው። ስድስት subject ኦች ነው የምትፈተኑት። SAT አለ፣ Scholastic Aptitude Test፣ እንዲሁም ደግሞ እንግሊዘኛ፣ maths አለ ለሁለታችሁም common የሆነ። ከዛ የ natural biology፣ chemistry፣ physics አለ። የ social ደግሞ economics፣ geography እና history አለ። ኢኮኖሚክስ ታውቃላችሁ 12ኛ ክፍል ብቻ ነው የሚመጣው። ስለዚህ advantage መውሰድ አለባችሁ እዚኛው subject ላይ። እንዲሁም ሁሉም subject ከ100 ነው የሚያዘው። ከ80 ተፈተኑት፣ ከ65፣ ከ60 ጥያቄ ሊወጣ ይችላል። ነገር ግን ወደ 100 ተቀይሮ ከ100 እኩል ነው የሚያዘው። ስለዚህ ለሁሉም subject እኩል respect ሰጥታችሁ መዘጋጀት፣ መስራት፣ ማንበብ ያስፈልጋል። ለሁሉም subject በቂ ጥያቄዎችን መስራት፣ ብዙ አመት practice ማድረግ ያስፈልጋል። 12ኛ፣ መልስ ዝም ብላችሁ አትገምቱ። በደንብ ጥያቄውን analyze አድርጋችሁ ለመመለስ ሞክሩ። ይህንን የምላችሁ በምክንያት ነው። ብዙ ጊዜ ማትሪክ ላይ ጥያቄ ሲወጣ ሁሉም የምርጫ option ኖች ማለትም A ም B ም C ም D ም እኩል እንዲሆኑ ነው የሚታሰበው፣ or at least እኩል ጊዜ መልስ እንዲሆኑ ማለት ነው። ማለትም 100 ጥያቄ ቢኖረን A ም 25 ነው፣ B ም 25 ነው፣ C ም 25 ነው፣ D ም 25 ነው or እዛ አካባቢ ማለት ነው። ስለዚህ ዝም ብሎ A A A A ብሎ የወጣ ሰው በጣም ከበዛ 25 ምናምን mark ነው ሊያገኝ የሚችለው ማለት ነው። So እንደዛ አይነት risk ውስጥ አትግቡና ምርጫውን በደንብ እዩት። ከዛ በኋላ መጀመሪያ ላይ ጥያቄውን ስታዩት አወቃችሁትም አላወቃችሁትም የመመለስ እድላችሁ አንድ አራተኛ ነበር አይደለ? ምርጫዎችን በትክክል ባያችሁ ቁጥር የመመለስ እድላችሁን ከፍ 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 እያደረጋችሁ መሄድ ትችላላችሁ። አንድ ምርጫ ካጠፋችሁ ሶስት ነው የሚቀራችሁ። ሁለት ምርጫ ካጠፋችሁ ሁለት ይቀራችኋል። እንደዛ እንደዛ እያላችሁ ወደ ትክክለኛው መልስ የሚቀርብ መልስ መገመት ትችላላችሁ። 13ኛ፣ ራሱን ፈተናውን የሚመስል በፈተናው መንገድ የተዘጋጀ ፈተና ከፈተናው በፊት ብትወስዱና ብታዩት፣ ራሳችሁን ብትገመግሙት ጥሩ ነው። ጥያቄ ሰርታችኋል፣ ሞዴል ትምህርት ቤት ከዚህ unit ከዛ unit የሚመጣ ተብላችሁ ተፈትናችኋል። ነገር ግን ራሱን ፈተናውን ቁጭ ብላችሁ ለሁሉም subject 3 ሰዓት የሚፈልገውን 3 ሰዓት፣ 2 ሰዓት የሚፈልገውን 2 ሰዓት ሰጥታችሁ 3 4 ሳምንት ፈተናው ሲቀረው ዋናው ፈተና practice ብታደርጉ፣ ብትፈተኑ ጥሩ ነው። ለዚህም የኤክስሊት አካዳሚ model exam አንድ አማራጭ ሊሆናችሁ ይችላል። 14ተኛ፣ confidence ኣችሁን፣ በራስ መተማመናችሁን እንዳታጡት build አድርጉት። Confidence ኣችሁ build የሚሆነው ደግሞ ቅድም ባልኳችሁ መንገድ ወጥራችሁ በቀረው 120 ቀን ውስጥ አሪፍ ዝግጅት ስታደርጉ፣ በደንብ ስታጠኑ፣ በየቀኑ እያነበባችሁ practice እያደረጋችሁ ስትሄዱ ኦ እኔ እኮ ጥያቄ መመለስ እችላለሁ፣ እኔ እኮ እውቀት አለኝ የሚለው mentality ከፍ እያለ እያደገ እየሰፋ ይመጣል። ያንን የምላችሁ ደግሞ በምክንያት ነው። ሁልጊዜ በተዘጋጃችሁ ቁጥር እናንተ ጥያቄ የማትሪክ ስትሞክሩ ስትመልሱት ደስ ይላችኋል። ደግሞ confidence ኣችሁም ቀስ በቀስ እየጨመረ ይመጣል። የእናንተ motivation፣ የመዘጋጀት ፍላጎት፣ everything እያደገ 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 ነው የሚመጣው። So through time build ታደርጉታላችሁ ያንን confidence እና ፈተናው ሲደርስ ሁሉም ሰው ይጨናነቃል። 500 plus የሚያመጣው ጎበዝ ተማሪም ሰነፉም ተማሪ የሚወድቀውም ሁሉም ይጨናነቃል። ነገር ግን የዝግጅታችሁ መጠን የምትጨነቁበትን level ይቀንሰዋል፣ ከፍ ዝቅ ያደርገዋል። ያ ደግሞ result ኣችሁ ላይ direct የሆነ impact ይኖረዋል። ስለዚህ አሪፍ ዝግጅት ያለው ሰው አሪፍ confidence ይኖረዋል። አሪፍ confidence ካላችሁ ደግሞ ተረጋግታችሁ ጥያቄዎችን አንብባችሁ እስከሰራችሁ ድረስ፣ ጊዜያችሁን እስከተጠቀማችሁ ድረስ፣ በአግባቡ በጥንቃቄ everything ለመስራት እስከሞከራችሁ ድረስ ጥሩ ውጤት ማምጣት ትችላላችሁ። At least 300 ከ600 ማምጣት አያቅታችሁም ወይም ደግሞ ማለፊያውን ማሳካት አይከብዳችሁም ማለት ነው። ስለዚህ በ confidence እስካሁን ያልኳችሁን ነገሮች ተግብራችሁ አንብቡ በደንብ፣ በየጊዜው recall አድርጉ፣ በየጊዜው revise አድርጉ፣ በየጊዜው ያነበባችሁትን ነገር ለማስታወስ ሞክሩ። ምክንያቱም ሰፊ ስለሆነ የሚነበበው ነገር የመርሳት ነገር ብዙ ሰዎችን ያስቸግራል። እሱም እንዳይፈጠርባችሁ again ብዙ ጥያቄ መስራት and spaced repetition ን ተጠቅሞ ማንበብ፣ በየጊዜው recall ማድረግ፣ በየጊዜው መስራት ያስፈልጋል። ይህንን አድርጋችሁ በሰፊው በደንብ ከተዘጋጃችሁ በእነዚህ 100 ቀናት ውስጥ ለውጥ ማምጣት ትችላላችሁ። ግን ካልጀመራችሁ ነገ ወዲያ ጀምራለሁ ወይም ደግሞ ከዚህ በኋላ አልደርስም ብላችሁ ከተዋችሁት ጊዜ ይሄድባችኋል። ጭራሽ የምታመጡት ውጤት ይቀንሳል እንጂ አይጨምርም። ስለዚህ የቀረውን ጊዜ በአግባቡ ተጠቅማችሁ የምትችሉትን ያህል effort አሳድራችሁ ጥሩ ውጤት ለማምጣት ወጥራችሁ ስሩ። Again ዝግጅታችሁን effective, efficient and አሪፍ እና እስካሁን ያልኳችሁን ነገሮች በጣም best በሚባለው way implement ማድረግ ከፈለጋችሁ ኤክስሊት አካዳሚ ጋር ተመዝግባችሁ ማግኘት ትችላላችሁ። በቴሌግራም @ExcelContact ላይ hi ብትሉን anytime እናስተናግዳችኋለን። ሰላም ሁኑልኝ። I'll see you in another video.